ቅዱስ ጴጥሮስ ምን አለ? ሶስት ዳስ እንስራ፣ አንድ ለአንተ አለና አምላኩን አስቀደመ። አንድ ለሙሴ፣ አንድ ለኤልያስ፣ ለነቢያት አስቀደመ፣ ለእኔ አላለም። ዛሬ ለምንድን ነው ለእኔ የምንለው? በቅዱሱ ተራራ በዛ ሳለን ከሰማይ ድምፅ ሲወርድ ሰማው አለ። በቅዱሱ ተራራ ድምፁ አለ። በቅዱሱ ተራራ አብ አለ። በቅዱሱ ተራራ ኢየሱስ ክርስቶስ አለ። በቅዱሱ ተራራ ነቢያት አሉ። በቅዱሱ ተራራ ሐዋርያት አለ። በቅዱሱ ተራራ ተአምራት አለ። ብርሃን አለ። ልብሱ እንደ በረዶ ነጭ ሆነ፣ ፊቱም እንደ መብረቅ አንጸባረቀ። ነጭን የምታገኘው ተስፋን የምታገኘው የትንሣኤ ምልክትን የምታገኘው ደብረ ታቦር ላይ ነው፣ ቤተ ክርስቲያን። ለዚህ ነው ነጭ የምንለብሰው። ቅዱስ ጴጥሮስ ለእኔ ካላለ ለምንድን ነው አድባራቶች ለእኔ የምንለው? ለምን ለሌላው አንልም? ለምን ለተቸገረ ወገኖቻችን አንልም? ለዚህ እኮ ነው ለእኔ ስለበዛ ዲያቆኑም ካህኑም አስተዳዳሪውም መቀጠር የሚፈልገው የተሻለ ደሞዝ ያለበት ቤተክርስቲያን ነው። መረረንም ጣፈጠንም። እዛ ማዶ ጭስ ይጨሳል ማለት ሕዝበ እስራኤል ከግብፅ እስራኤልን ላይ የሚያዩት ደመና ነው። እዚህ አጋፋሪ ይደግሳል። አጋፋሪው ቅዱስ ሚካኤል ነው። ይደግሳል ማለት መና ከሰማይ ለእስራኤላውያን ይወርድላቸው ነበር። ስለዚህ ቃላቱ ራሱ ትርጉም አለው። ከዘጠኙ አበይት በዓላት ብዬሻለሁ እኮ አንዱ የሆነ ስለሆነ የቤተክርስቲያን በዓል ነው። የቤተክርስቲያን በዓል ማለት በሚሊዮን የሚቆጠር የተዋህዶ ልጆች በዓል ነው። ሆያ ሆዬ እንቁጣጣሽ ባይባል የሚፈልጉ አሉ፣ እንዲጠፋ የሚፈልጉ አሉ። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
አየነው በብርሃን አየነው።
ለደብረ ታቦር በዓል እንኳን በሰላም አደረሳችሁ አደረሰን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የደረጀ ዘወይንዬ ቤተሰቦች እንደምናላችሁ። ዛሬ ደብረ ታቦር በዓል ምንድን ነው? ለምን ይከበራል? በማን ይከበራል? የትስ ይከበራል? እንዲሁም ደግሞ ችቦ የሚበራው በ12 ወይስ በ13? የተወሰኑ ሰዎች በ12 ያበራሉ፣ የተወሰኑ ደግሞ በ13። ትክክለኛው ችቦ የሚበራበት ቀን የቱ ነው? ለምን? በሚሉት ዙሪያ ለመወያየት ከመምህር ደረጀ ጋር እዚህ ስቱዲዮ እንገኛለን። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እጋብዛለሁ። መናፍሳ ነኝ። መልካም በዓል ይሁንላችሁ። መምህር እንኳን አደረሶት።
እንኳን አብሮ አደረሰን።
እንግዲህ ዛሬ ደስ በሚል ሁኔታ በደብረ ታቦር ነው የተገናኘ ነው። ደብረ ታቦር ደግሞ በጣም ደስ የሚል በዓል ልጁም አዋቂውም በህብረት የሚያከብረው በዓል ነው። የችቦ አበራር በጣም ደስ ይላል። በየቤቱ መጀመሪያ በየአድባራቱ ይበራል፣ ከዛ በኋላ ደግሞ በየቤቱ ይበራል እና በዚህ ቀን ተገናኝተናል። እንኳን አደረሶት፣ እንኳን አደረሰን። መልእክቶን የእንኳን አደረሶ በዓልን ለተመልካቾቻችን አድርሱና ስለ በዓሉ አከባበር እንዲሁም ደግሞ ደብረ ታቦር የት ይከበራል፣ እንዴት ይከበራል፣ ለምን ይከበራል የሚለውን ደግሞ በአጭሩ ማብራሪያ እንዲሰጡኝ እጋብዞታለሁ።
እሺ፣ አመሰግናለሁ። በመላው ዓለም ያላችሁ ውድ የደረጀ ዘወይንዬ ሚዲያ ተከታታዮቻችን እንኳን ለደብረ ታቦር በዓል አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ታላቁ በዓል አደረሳችሁ አደረሰን እላለሁ። እሺ፣
እጅግ በጣም አመሰግናለሁኝ። ደብረ ታቦር ማለት ምን ማለት ነው? ለምን ይከበራል? የትስ ይከበራል?
አዎ፣ እንግዲህ የደብረ ታቦር ትርጉሙ የታቦር ተራራ ማለት ነው። እንደዚሁም ታቦር የሚለው ቦር የሚል የሰው ስም ነው። ታ ተጨምሮበት ታቦር የሚል ስያሜ እንዳገኘም ይነገርለታል። ይህም እንግዲህ ኢየሩሳሌም ላይ ካሉት ተራራዎች አንዱ ተራራ ነው። አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 88 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ የተናገረው ትንቢት ይፈጸምበት ዘንድ አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ስፍራ ነው። ደብረ ታቦር እንግዲህ በመኪና ስትሄጂ በትልልቁ መኪና ሄደሽ ከተማው ስር ይቀራል። ለምን? ጠመዝማዛማ ስለሆነ ሚኒባስ በሚመስሉ መኪናዎች ነው ወደ ላይ የምትወጪው። ከፊቱ ሄርሞን የተለያዩ ተራራዎችን ታያለሽ። እንደዚሁም ደግሞ ሶስተኛው ዓለም ጦርነት ይነሳል ተብሎ የሚገመትበት ቦታ ሜዳውን አርማንጌዶን ሜዳ ለጥ ብሎ የምታይበት ደረቱን ሰጥቶ የሚታይበት ስፍራ ነው። በደብረ ታቦር ላይ ዲቦራ፣ ነቢይት ዲቦራ ጸልይ የነበረችበት ስፍራ ነው እና ሲሳራ በባርቅ የተሸነፈበት ቦታ ነው። የእግዚአብሔርን ሐሳብ ነግራው እንደሚያሸንፍ ነግራው አንቺ ከሌለሽ አይሆንም ብሏት እኔም አብሬህ ነኝ እግዚአብሔር ካንተ ጋር ይወጣል ተብሎ ሲሳራ በአንዲት ሴት የተገደለበት ቦታ ነው። ደብረ ታቦር ላይ ብዙ ጊዜ እስራኤላውያን በሮማውያን የተሸነፉበት ስፍራ ነው። የጦርነት ስፍራ የነበረበት ቦታ ነው። እንግዲህ ያንን ተራራ ስትወጪ እጅግ መልካም የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ነቢያትና ሶስቱን ሐዋርያት ጠርቶ ብርሃነ መለኮቱን ያሳየበት ስፍራ ነው። ስምንቱ በእግረ ደብር ከታች ነበር የቀሩት። ሶስቱ ሐዋርያት ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው የተጠሩት። ሁለቱ ነቢያት ደግሞ ኤልያስና ሙሴ ናቸው የተጠሩትና ይሄም እንዴት ነው? ለምንድን ነው ሙሴና ኤልያስን የጠራው? ሐዋርያቶችንስ ለምን ሶስቱን መረጠ ቢሉ ወደ ሐዋርያቶች ስንመጣ የሚስጥር ሐዋርያት ተብለው የሚጠሩ ናቸው። ስለ ጸሎትም ወደ ፈተና እንዳትገቡ ተግታችሁ ጸልዩ በሚል ጌቴሰማኔ ላይ የተናገራቸው ነው። እንደዚሁም ደግሞ ተአምራትን በሚያሳይበት ሰዓትም እነዚህ ሶስቱን ወስዶ ሚስጥሩን ያሳይ ነበረና የሚስጥራት ሐዋርያት ተብሎ የሚጠሩ ናቸው። እነዚህ ሶስቱ እምነት፣ ተስፋ፣ ፍቅር ተብለው ስያሜም የተሰጣቸው ናቸው። እንግዲህ ያዕቆብን በእምነት፣ ጴጥሮስን በተስፋ፣ እንደዚሁም ደግሞ ዮሐንስን በፍቅር ተመስሎ የሚገለጽ ጌታ የወደው የነበረ ደቀ መዝሙር ተብሎ ዮሐንስ ወልደ ነጎድጓድ ታኦሎጎስ አቡን ቀለምሲስ ተብሎ የሚጠራው ፍቅረ ጊዜ 70 ዘመን ፊቱ ጠቁሮ የነበረ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን የመጀመሪያውን ስዕል ስነ ስቅለት የሳለ፣ ወንጌልን የጻፈ፣ መልእክታትን የጻፈ፣ በፍጥሞ ደሴት ራእይ ያየ፣ በመስቀል ስር ተገኝቶ እመቤታችንን አደራ ተቀብሎ ወደ ቱርክ ይዟት የሄደ ታላቁ ሐዋርያ ቅዱስ ዮሐንስ ወልደ ነጎድጓድ በፍቅር የተመሰለበት ሁኔታ ነው ያለውና እነዚህ ሶስቱን የሚስጥር ሐዋርያት የተባሉትን ወደዛ ይዟቸው መጥቷል። በሌላ መልኩ ደግሞ ነቢያትን ሁለቱን ነቢያትን ይዞ መጥቷል። ለምንድን ነው ቢባል በስድስተኛው ቀን ነው የሚለው። ስድስተኛው ቀን የትኛው ነው ቢባል ነሐሴ 7 በፊልጶስ ቂሳሪያ ሰዎች የሰውን ልጅ ማን ይሉታል ብሎ ጥያቄ ሲጠይቅ ኤልያስ ይሉሃል፣ ሙሴ ይሉሃል፣ ከነቢያት አንዱ ይሉሃል ብለውት ነበር። እናንተስ ማን ትሉኛላችሁ ሲል አንተ የሕያው እግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ ሊቀ ሐዋርያት መልስ በመስጠቱ አንተ አለት ነህ፣ በዚች አለትነት ላይ ቤተክርስቲያን እመሰርታለሁ፣ የሲኦል ደጆች ሊያነዋውጿት አይችሉም፣ በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን የሚለውን ስልጣነ ክህነትን ከሰጠ በስድስተኛው ቀን ማለት ነው። 7 እና 6 ስንት ነው? 13። በ13 ነሐሴ 13 እዛ ላይ ብርሃነ መለኮቱን ገለጠ። ለምን ቢሉ አንድም ሙሴ ይሉሃል፣ አንተ ሙሴ ሳትሆን የሙሴ አምላክ መሆኑን ለማሳየት፣ ኤልያስ ይሉሃል፣ የኤልያስ አምላክነቱን ለማረጋገጥ ለምስክርነት ነው። አንድም ሙሴና ኤልያስን ያመጣበት ምክንያት ሙሴ ትዳር የያዘ ነው። ኤልያስ ደግሞ ባህታዊ ነው፣ ከብሔረ ሕያዋን ነው። እንግዲህ ጋብቻንም ድንግልና ጸንቶ ምንኩስናንም መፍቀዱን ሲያጠይቅ ነው። አንድም ኤልያስ አልሞተም፣ ሙሴ ሞቷል። ስለዚህ እግዚአብሔር የሕያዋን አምላክ መሆኑንም ሲያጠይቅ ነው። አንድም ደግሞ ለምንድን ነው ቢባል ኦሪት ዘጸአት ምዕራፍ 33 ላይ ሙሴ የእግዚአብሔርን ፊት ማየት ፈለገ። እግዚአብሔር ደግሞ ፊቴን ማየት አትችልም አለው እና ጀርባዬን ታየኛለህ አለው። ስለዚህ ለሙሴ ቃል ገባለት። ሙሴና እግዚአብሔር 570 ጊዜ ተነጋግረዋል። ለሌሎቹ በህልም ለሌሎቹ በራእይ እናገራለሁ፣ ለሙሴ ለባሪያዬ ግን ፊት ለፊት አናግረዋለሁ ያለ እግዚአብሔር የመረጠው ሊቀ ነቢያት ነው ቅዱስ ሙሴ። በ100 ዓመቱ ያረፈ ቅዱስ ሙሴ ባህረ ኤርትራን የከፈለ ድንቃ ድንቅ ተአምር የሰራ ከኛም ከኢትዮጵያ ጋር በስጋ የተዛመደ ነው። ኢትዮጵያዊቷን ሴት ሲፓራን ያገባ ነው ሙሴ፣ ከእሷ ወልዷል። አንድም ዮቶር የተባለ ኢትዮጵያዊ ካህን ሕግን ያስተማረው ሙሴን ነው። እኛ ዮቶራውያን ነን፣ የካህኑ የዮቶር ዘሮች ነን እና ከኢትዮጵያውያን ጋር ቅሩኝነት ያለው ነው ነብዩ ሙሴ። ስለዚህ ኢትዮጵያዊቷን ሴት ያኔ በማግባቱ እህቱ ማርያም ባለከበሮዋ ማርያም ስላማችው እግዚአብሔር ለምጻም አደረጋት። አየሽ ሙሴን ምን ያክል እግዚአብሔር እንደሚወደው። እንግዲህ በመጽሐፍ ቅዱስ 8 በማርያም የተጠሩ ሰዎች አሉ። እነሱን ወደፊት የምናያቸው ይሆናል። ባለከበሮዋ ማርያም ተብላ የምትጠራው የሙሴ እህት ማርያም ወንድሟን ስላማቸው፣ ሐሜት ከባድ ነው። ብዙዎቹ በሐሜት ነደዋል። ውስጣችን በሐሜት ለምጽ የነደደ ብዙ አለን። ሐሜት አይሆንብኝና ብሎ ሐሜት የሚጀምር አለ። አስፈቅዶ የሚያማ ሙት ወቃሽ አያርገኝና እያለ ሙትን የሚወቅሳለና እንደውም በአንድ ወቅት ሰዎች ቀብር ይሄዱልሻል እና ቀብር በሚሄዱበት ሰዓት ሁለት ሴቶች ቸኩለው ነው የሄዱት። እኛ ጋር ያው ቀጠሮ አናከብርም፣ የአበሻ ቀጠሮ እንላለን። በተለይ የሞባይል ውሸት አያደርስ ነው። 4 ኪሎ እያለን ፒያሳ ነኝ ነው እና እንደውም በአንድ ወቅት አንዱ ሲደውልለት የት ነህ ሲለው ባህር ዳር ነኝ አለ። ረዳቱ ደግሞ ሽሮ ሜዳ ሽሮ ሜዳ ሲል ባህር ዳር ሽሮ ሜዳ አለ ወይ እንዳለው ብዙ ጊዜ የሞባይል ውሸት በጣም አበላሽቶናል። ሳንወጣ ወጣው እንላለን እና ይሄ ስህተት ነው። ለምን ውሸት ኃጢአት ስለሆነ እና እናረፍዳለን። ቅዳሴ እናረፍዳለን፣ ስብሰባ እናረፍዳለን፣ ቀጠሮ እናረፍዳለን፣ ጉባኤ እናረፍዳለን። ማናረፍደው ነገር የለም። ሰው ቶሎ የሚመጣው ቀብር ነው፣ ቅጣት ስላለው እድር እና እነዚህም ቀድሞ መጥቷል። ከዛ በኋላ ሲነጋገሩ ይህ ሰውዬ እኮ በቁሙም እያለ አርፋጅ ነው ሲሉ አስከሬኑ መጣ። ውይ ስናማው መጣ፣ እድሜው ረጅም ነው አሉ። ሐሜት ካህኑን እናማለን፣ ጳጳሱን እናማለን፣ አገልጋዩን እናማለን። እርስ በርስ እሷም ብሎ እሱም ብሎ ስንገናኝ እንተቃቀፋለን፣ ስንለያይ እንቦጫጭቃለን። ይሄ በጣም ትልቁ ለዚህ ነው አባቶቻችን ቅናትና ሐሜት ንስሐ የማያስገባ መጋዝ ነው ይላሉ። ማን ነው ሐሜተኛ ነኝ ሰው አምቻለሁ ብሎ ንስሐ የሚገባ? ማን ነው ቅናተኛ ነኝ የሚለው? ቅናት እኮ አጥንትን ያነቅዛል። አጠገብሽ ያለው እኮ ነው አንቺንም ሊጎዳሽ ጉድጓድ የሚቆፍርብሽ። ባለባበስሽ ይቀናል፣ በህይወትሽ ይቀናል፣ በትዳርሽ ይቀናል፣ በአነጋገርሽ ይቀናል፣ በምታደርጊያቸው መንፈሳዊ አገልግሎትሽ ይቀናል። ጠልፎ ለመጣል የማያደርጉት ጥረት የለም። ቅናት አጥንትን ያነቅዛል አለ። ቅናት ሰውን እስከ መግደል ያደርሳል። ቃየል አቤልን የገደለ እኮ በቅናት ነው። ስለዚህ በጣም ከባድ ነው። ግን ማን ነው ቅናተኛ ነኝ ብሎ ንስሐ የሚገባ? ለዚህ ነው መቀስም ነው መጋዝ ነው የተባለውና ከባድ ነገር ነው። ስለዚህ የሙሴ እህት ማርያምም ወንድሟን ስታማ እግዚአብሔር ለምጻም አደረጋት። ለምን? ለሙሴ እግዚአብሔር ተቆጨ። ባሪያዬን ሙሴን ፊት ለፊት ነው። ያ ሙሴ እግዚአብሔር ቃል ገብቶለታል። ሙሴ የዋህ የሆነ ሰው ነው። እንግዲህ በባህር ላይ ተጥሎ የነበረ የፈርዖን ልጅ ልጅ መባልን ያልመረጠ ታላቅ ስራን የሰራ ቀናኢ የሆነ ነው እና ሙሴ እግዚአብሔርን ሊያይ ቢፈልግ እግዚአብሔር ግን በዛን ጊዜ ጊዜ ገና ነው አለ። ለዚህ ነው አንዳንድ ጊዜ ጸሎት ስንጸልይ ወዲያው የማያደርግልን ጊዜው ገና ነው፣ መሸከም አትችልም። አሁን የ10 ዓመት ሕፃንን 100 ኪሎ ወርቅ ብትሰጪው እንዴት ይሸከማል? ጊዜው ገና ነው። በመንፈስ እስክንጠነክር ገንዘብ ሰጥቶን በገንዘብ የጠፋን ሰዎች አለን ከእግዚአብሔር ቤት። ዝና ሰጥቶን በዝና የጠፋን፣ ስልጣን ሰጥቶን እውቀት ሰጥቶን በእውቀት የጠፋን፣ ከእግዚአብሔር ቤት የጠፋን ብዙ ሰዎች አለንና እንዳንጠፋበት ነው። አይተሽ ከሆነ ታሞ የተነሳ አዎ አምላኩን ይረሳልና አምላክን እንዳንረሳ እግዚአብሔር መቆንጠጫ ይሰጠናል። ሙሴ አሁን ማየት አትችልም አለው። የገባለትን ቃል ከ1644 ዓመት በኋላ ደብረ ታቦር ላይ ሙሴ ናና ፊቴን እይ አለው። ኪዳኑን ፈጸመ እግዚአብሔር። ሙሴ ምን አለ? ፊትህን ማየት አልችልም፣ እውነት ነው ያኔም የተናገርከው፣ መቃብሬ ትሻለኛለች ብሎ ሸሸ። ስለዚህ እግዚአብሔር ግን የገባለትን ኪዳን ይፈጽም ዘንድ ሙሴን ከመቃብር አመጣ ማለት ነው። አንድም አምስቱ ማለት ስርዓተ ቅዳሴውን አይተሽ ከሆነ ልዑኩ አምስት ነው። ሁለት ካህናት፣ ሶስት ዲያቆናት። ስለዚህ ነቢያት የካህናት ምሳሌ፣ ሐዋርያት ደግሞ የዲያቆናት ምሳሌ በመሆን አምስቱን ያደረገበት ነው። አንድም አምስቱ አዕማደ ምስጢር ብለን የቤተክርስቲያን ምሰሶ የቤተክርስቲያን pillar ብለን የምንጠራቸው አምስት የሆኑበትም ምክንያት ለዛ ነው። እና እዛ ላይ አንድም ለምስክርነት ነው። አብ በሰማይ ሆኖ በደመና የምወደው ልጄ እርሱ ነው እርሱን ስሙት ብሎ ምስክርነትን ሰጠ። እንግዲህ ደብረ ታቦር ላይ አብ ምስክርነት ሰጠ። እናታችን እመቤታችን በቃና ዘገሊላ በዶኪማስ ሰርግ ቤት ደግሞ የሚላችሁን ሁሉ አድርገዋለች። ስለዚህ ሁለቱም ምስክርነትን ለኢየሱስ ክርስቶስ የሰጡበት ነው። አንዴ ጥምቀት ላይም እንደዚሁ ምስክርነትን አንድነትና ሶስትነቱ የተገለጠበትን ምስክርነት የተሰጠበትን ሁኔታ እናያለንና አብ ምስክርነትንም የሰጠበት ስፍራ ነውና ነጎድጓድ ድምፅ ይሰማ የነበረበት ሁኔታ አለ። በዛ ሰዓት ነው እንግዲህ ሊቀ ሐዋርያት ቅዱስ ጴጥሮስ በዚህ መኖር ለኛ መልካም ነው። ደብረ ታቦር አንድም የቤተክርስቲያን ምሳሌ ናት፣ አንድም የገነት ምሳሌ ናት እና በቤተክርስቲያን መኖር ለኛ መልካም ነው። ፈተና ቢመጣ መከራም ቢመጣ ችግርም ቢመጣ ጸንተን በቤቱ መኖር ግድ ይለናል። ከቤቱ መውጣት የለብንም። ከመርከብ ከወጣሽ እንደምትጠፊ ሁሉ ከኖህ መርከብ ማንም ሰው መውጣት እንዳልቻለ ሁሉ እኛም ከቤተክርስቲያን መራቅ የለብንም። አይተሽ ከሆነ ነገርን ነገር ያነሷል ይላሉ። እንደ እባብ ልባሞች እንደ እርግብ የዋሆች ሲባል ሰምተሻል። ምንድን ነው ቢባል በኖህ መርከብ ውስጥ እንስትና ተባዕት አድርጎ ነው እንስሳትን ያስገባው። ዛሬ ግብረ ሰዶማውያን ከእንስሳት አነሱ የምንለው ለዚህ ነው። ወንድና ወንድን አላስገባም፣ ሴትና ሴትን አላስገባም። ወንድና ሴት አድርጎ ነው ኖህ ወደ መርከቡ ሲያስገባ እባብ አፉን ከፍቶ ነበር። እርግብ መታ የእባብ አፍ ውስጥ እንቁላሏን ፈለፈለች። የዋህ ናት። እባብ ደግሞ ቢበላ ኖህ ወደ እንደሚጥለው ስለሚያውቅ እሷ እስክትፈለፈል ድረስ አፉን ከፈተ። ስለዚህ ብልህ ነው። ስለዚህ እንደ እባብ፣ እባብ ሳይሆን እንደ እባብ ብልህነቱን ከእባብ ውሰዱ፣ የዋህነቱን ደግሞ ከእርግቧ ውሰዱ ሲባል ነው። ስለዚህ ከመርከቡ ከወጣ እንደሚሞት ሁሉ እኛም ከቤተክርስቲያን ከወጣን እንሞታለንና በቤተክርስቲያን ልንጸና ይገባል። ይኸውልሽ ቤተክርስቲያን የኖህ መርከብ ምሳሌ ናት። በኖህ መርከብ ውስጥ ሰውና እርግብ ብቻ አልነበሩም፣ ውሻና እባብም ነበሩ። አሁንም ወደ ቤተክርስቲያን ስትመጪ እንደ ውሻ የሚናከሱ እንደ እባብ የሚናደፉ አይጠፉም። ነገር ግን የመርከቧ ጠባቂ ኖህ እንደነበረ ሁሉ የቤተክርስቲያን ራስ ኢየሱስ ክርስቶስ ስላለ መርከቧ ብትነዋወጽም አትሰምጥም። ለቤተክርስቲያን ማን አለ? ኢየሱስ ክርስቶስ አለ። አይተሽ ከሆነ ገጠር ላይ በቤተክርስቲያን ጉልላት ላይ የሰጎን እንቁላል ይደረጋል። ለምን ቢባል ሰጎን እንቁላሉን የምትፈለፍለው በአይኗ ነው። አይኗ ዞር ካለ እንቁላሉ ይበሰብሳል። ስለዚህ ኢየሱስ ክርስቶስ ከቤተክርስቲያን ላይ ዞር ካለ ቤተክርስቲያን ስለምትጠፋ ሁልጊዜ አይኑ ከቤተክርስቲያን ላይ ስለሆነ ያንን ምሳሌ አድርገን ነው የምንጠቀመውና ደብረ ታቦር የቤተክርስቲያን ምሳሌ ናት። እዚህ ቅዱስ ጴጥሮስ ምን አለ? ሶስት ዳስ እንስራ፣ አንድ ለአንተ አለና አምላኩን አስቀደመ። አንድ ለሙሴ፣ አንድ ለኤልያስ፣ ለነቢያት አስቀደመ፣ ለእኔ አላለም። ዛሬ ለምንድን ነው ለእኔ የምንለው? ለምንድን ነው ዕጣን በዝቶ፣ ጧፍ በዝቶ፣ ዘቢብ በዝቶ፣ ምንጣፍ በዝቶ፣ መቀደሻ ልብስ በዝቶ እየሸጥን እዛ ግን ገዳም ተቸግሮ ጧፍ አጥተው ዕጣን አጥተው ተቸግረው እያሉ ለነዛ ገዳማት የማናስበው ለምንድን ነው? ከማን የተማርነው? ለእኔ እኮ አላለም ጴጥሮስ። ደብረ ታቦር የቤተክርስቲያን ምሳሌ ናት ካልን ቤተክርስቲያን ውስጥ ያሉት በርካታ ንዋያተ ቅድሳቶች ዕጣን ጧፉም ዘቢቡ በዝቶ በመኪና ሙሉ እየተሸጠ፣ ገጠር ግን ያሉት እኮ እንጨት የሚያነዱ አሉ። ጣራ ከፍተው ወንጌል የሚያነቡ አሉ። በሴት ልብስ በሴት ቀሚስ የሚቀድሱ አሉ። በምንጣፍ ላይ ምንጣፍ፣ የኔ ምንጣፍ ካልተነጠፈ፣ ቤተክርስቲያኑ ሲሰራ ከውጭ መስታወት ካልመጣ፣ መብራቱ ውድ ሆነ። በመብራት ማማር በምንጣፍ ማማር አይደለም መስዋዕቱ የሚያደርገው፣ በተሰበረ መንፈስ ነው። በደሳሳ ጎጆ ውስጥም ይሁን በሳር የሚሰራ፣ በሰንበሌጥ የሚሰራ፣ በመቃ የሚሰራ፣ በጭቃ የሚሰራ ቅዳሴው አሐዱ አብ ቅዱስ ነው፣ አይቀየርም። ህንፃው ስላማረ ቅዳሴው አይቀየርም። ሀገር ስለቀየርን ቅዳሴው አይቀየርም። ካህናት ስለተቀያየሩ ቅዳሴው አይቀየርም። አሐዱ አብ ቅዱስ እቱ በሰላም ነው። እዛ ግን ላሉት የመርዳት ጠባይ የለንም፣ የመተጋገዝ ጠባይ የለንም። ገዳማቶች ተዘግተው አብያተ ክርስቲያናቶች ፈርሰው ከኛ ምን ይጠበቃል? ህዝብ ያመጣው እኮ ነው። ዕጣን ጧፉ ማን ያመጣው? ህዝብ አይደል? ያመጣውን እንኳን ወደ ገንዘብ ተቀይሮ ቦነስ በሚል ወይ ደሞዝ ማሻሻያ ይደረጋል እንጂ እዛ ተጎድቷል። ያቺ ቤተክርስቲያን አንዲት ናት፣ ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን የሚለውን ጸሎት እየጸለይን እምነታችን ግን የለም። ስለዚህ አጥተው ተቸግረው በብዙ መልኩ ታያለች። ምክንያቱም እኔ የገዳማት ታሪክ ተመራማሪም ስለሆንኩኝ ረጅም ዓመትም ከጠረፍ እስከ ጠረፍ የኢትዮጵያን አብያተ ክርስቲያናትና ገዳማትን የማየት እድሉን በቸርነቱ ስለገጠመኝ እጅግ በጣም የምታዝኝበት ሁኔታ ማድቤት የተሻለ የሰው ማድቤት ከቤተክርስቲያኑ የተሻለ ሆኖ የምታገኝበት ቦታ ስፍራ አለ። 9 ዓመት ስጋው ደግሞ ሜዳ ላይ ሲታደል የምታይበት ቦታ አለ።
ሰዎች ገብተው ስጋው ደግሞ መቀበል የማይችሉበት ፈራርሶ ደክሞ፣ እኛ ጋር ግን ከአፍሪካ አንደኛ ከዓለም አንደኛ እያልን ህንፃ እያወዳደርን ትውልዱን እያጣን ያለ ነው። ስለዚህ እነዚህ ደብረ ታቦር ላይ ልንማር የሚገባው በተለይ የቤቱ አገልጋዮች ይሆን ምንድን ነው? ሊቀ ካህን የሆነው ቅዱስ ጴጥሮስ፣ መልእክታትን የጻፈ ቅዱስ ጴጥሮስ፣ ለሰው ሳይሆን ለእግዚአብሔር እንታዘዝ ዘንድ ይገባን ያለ ቅዱስ ጴጥሮስ፣ እንዲሁም በመልእክቱ ሲናገር እንዲህ ነው ያለው፣ በጣም ደስ የሚል ልብን የሚያሳርፍ፣ በቅዱሱ ተራራ ሳለን አለ። ደስ አይልም? ግሸን እኮ ቅዱስ ተራራ ነው። ዝቋላ እኮ ቅዱስ ተራራ ነው። የምንወጣቸው ተራራዎች በዋጠን የምንወጣው ሂማሊያ ተራራን አይደለም፣ ዳሸን ተራራን አይደለም። መንፈሳዊ የሆነ የእግዚአብሔር በረከት ያለበትን ተራራ ነው። ቅዱስ ስለሆነ እግዚአብሔር የባረከው፣ እግዚአብሔር የቀደሰው፣ እግዚአብሔር የመረጠው ቦታ ስለሆነ፣ እግዚአብሔር ያረፈበት ስፍራ ስለሆነ በቅዱሱ ተራራ በዛ ሳለን ከሰማይ ድምፅ ሲወርድ ሰማው አለ። በቅዱሱ ተራራ ድምፁ አለ። በቅዱሱ ተራራ አብ አለ። በቅዱሱ ተራራ ኢየሱስ ክርስቶስ አለ። በቅዱሱ ተራራ ነቢያት አሉ። በቅዱሱ ተራራ ሐዋርያት አለ። በቅዱሱ ተራራ ተአምራት አለ። ብርሃን አለ። ገባሽ? ልብሱ እንደ በረዶ ነጭ ሆነ፣ ፊቱም እንደ መብረቅ አንጸባረቀ። ነጭን የምታገኘው፣ ተስፋን የምታገኘው፣ የትንሣኤ ምልክትን የምታገኘው ደብረ ታቦር ላይ ነው፣ ቤተ ክርስቲያን። ለዚህ ነው ነጭ የምንለብሰው። ጌታችን ሲነሳ እኮ በጥቁር ልብስ አይደለም እንዴ! ነጫጭ የለበሱ መላእክት እኮ ነው መቃብሩ አጠገብ የቆሙት። ለሰማዕታት ነጭ ልብስ ተሰጣቸው ይላል። እዚህ ቤተ ክርስቲያን ስርዓቷ ሁሉ መጽሐፍ ቅዱሳዊ ነው፣ አፋዊ አይደለም። ያ ልብሱ ያንጸባረቀው፣ ፊቱ ያንጸባረቀው፣ ጻዳ የሆነው፣ ነጭ የሆነው፣ ደመና የሞላውን ምሳሌ አድርጋ ነጭ ልብሷን ለብሳ ቅዳሴ ሲሄዱ አታይም? በስርዓተ ቅዳሴው ላይ ነጠላቸውን አድርገው፣ ምህላው ላይ ነጠላቸውን አድርገው ወደ እግዚአብሔር ሲሄዱ እያጣፉ እኮ ነው። ነጠላ እንኳን ዝም ብለሽ አትለብሽም። ምሳሌውን አድርገው የታየበትን ያ የደብረ ታቦር ግርማ ሞገስ የሃይማኖት መገለጫ ስፍራ ቤተ ክርስቲያናችን ያንን አስባ ከዘጠኙ አበይት በዓላት አንዱ ደብረ ታቦርን ግርማ መለኮቱን ብርሃነ መለኮቱን የገለጠበትን ስፍራ ታከብራለች። ስለዚህ ቅዱስ ጴጥሮስ ሐዋርያቶችንም ወክሎ ሊቀ ሐዋርያት የተባለ አንድም ቅዱስ ጴጥሮስ ከአሳ አጥማጅነት ኬፋ የነበረ ስሙ፣ ስምዖን የነበረ ስሙ፣ ከአሳ አጥማጅነት የሰው ልጅ በእግዚአብሔር ቃል መረብነት እንዲያጠምድ የተጠራ ቁልፍ የተሰጠው ቅዱስ ጴጥሮስ ለእኔ ካላለ ለምንድን ነው አድባራቶች ለእኔ የምንለው? ለምን ለሌላው አንልም? ለምን ለተቸገረ ወገኖቻችን አንልም? ለዚህ እኮ ነው ለእኔ ስለበዛ ዲያቆኑም ካህኑም አስተዳዳሪውም መቀጠር የሚፈልገው የተሻለ ደሞዝ ያለበት ቤተክርስቲያን ነው። መረረንም ጣፈጠንም አልዋጥ ካላቸው በውሃ ያወራርዱት። ይሄን ለደሞዝ እንጂ ለአገልግሎት አይደለም። እዚህ ቤተክርስቲያን ልግባ የሚሉት ገንዘብ እየተከፈለ ጉቦ እየተከፈለ በዘር በምን የሚገባው የተሻለ ገንዘብ ለማምጣት እንጂ የተሻለ አገልግሎት ለማምጣት አይደለም። ቅዳሴ የሆነው አገልግሎቱ ወንጌልን ለማስፋፋት አይደለም። ስለዚህ ያንን ካህን ያንን አለቃ እዚህ ቦታ ሂድ ብለሽው ደሞዙ አነስተኛ የሆነ ቦታ ቢሄድ አይፈልግም። ለእኔ ስለበዛ ነው። ነገር ግን ከኔ ይልቅ ይሄ የተቸገረ ገዳም ነው። አሁን ጮቢ በዓታ ለማርያም የሚባል አለ። PhD ያላቸው አባቶች ነርሶች አሉ፣ የተማሩበት ያለበት ወደ ቡኢ እንግዲህ በጣም ትልቅ ስራ የሰሩ አባት ናቸው። በርካታ ፕሮጀክት የሰሩ አባት ናቸው። ፈዋይ ጸበል ያለበት ቀዳሽ ናቸው። ፕሮጀክት በእንግሊዝኛ መቅረጽ የሚችሉ ናቸው። ሰባኪ ናቸው። አጥማቂ ናቸው። ትሁት አባት ናቸው። ያን ገዳም ብታይ የሚያደርገው የልማት እንቅስቃሴ በዓመት ከ300 በላይ ኩንታል አምርቶ እነሱ በቀን አንዴ ነው የሚበሉት፣ ለተቸገረ ገዳም ነው የሚሰጡት። የጴጥሮስን ምሳሌ በተግባር ያሳዩ። አንቺ ወደዛ ገዳም ስትሄጂ እህል ይዘሽ መግባት አትችይም። ለምን? ስንቅ አልቆብሽ እንዳትወጪ ገዳሙ ነው። ዓመት ብትቆይ፣ 2 ዓመት ብትቆይ ቀለብ የሚችልሽ ገዳሙ ነው። እነሱ ግን በቀን አንዴ ነው ዳቦ የሚበሉት። በዓለም ላይ በገዳማት ታሪክ የመጀመሪያውን 1000 አልጋ ያለውን ሪፈራል ሆስፒታል መሰረት ድንጋይ የጣሉ ናቸው። ምን ያክል የተማሩ እንደሆነ አስቢ። የእኛ አባቶች ሲታመሙ የት ነው የሚታከሙት?
ከኢትዮጵያ ውጭ።
አረ እዚሁም ራሱ የካህንን የጳጳስን ገላ ማን ነው የሚነካው? ቆቡን እንኳን ለመቀየር እኮ መነኩሴ ጭንቅላቱ አይታይም። አሁን በእርግጥ ካህኑንና ምዕመኑንም መለየት አትችይም። ምክንያቱም መስቀሏ እዚህ ስር ትገባለች፣ ሄደሽ ሁሉ ትጨብጨዋለሽ። ሱፍ አድርጎ ይሄዳል። በምን ትለየዋለሽ? መለየት አቅቷል። አሁን መስቀል ባዶ አይታይም። መስቀል በጨርቅ ተሸፍኖ ነው። ስለዚህ ምን ልልሽ ነው፣ ቅዱስ ጴጥሮስ በዚህ መኖር ለኛ መልካም ነው፣ ሶስት ዳስ እንስራ ብሎ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንዳለ በቤተክርስቲያን መኖር መልካም ነው፣ ለኛ መልካም ነው፣ ለሌሎቹ በጎ ብናደርግ፣ ለተቸገሩት በጎ ብናደርግ መልካም ነው የሚል ሐሳብን ለመስጠት ነው። በዛ ቦታ ላይ የተከናወኑ ነገሮችን እናያለን። አንድም ድምፅ ነው። እዚህ ቡሄ ይባላል። ቡሄ ማለት ገላጣ ወይንም መላጣ የሚል ነው። አንድም ቡሄ ማለት ብርሃን ማለት ነው። ከጨለማ ወደ ብርሃን የምንሻገርበት፣ ከክረምቱ ወደ መልካሙ መስከረም የምንመጣበት ጊዜ ስለሆነ ነው። ለዚህ ነው ቡሄ ከመጣ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የተባለውና ያ ቡሄ ማለት ገላጣ፣ መላጣ፣ ብርሃን የሚል ትርጉሙን የሚያሳይ ነው።
የለም ሌሊት
አንድም ጅራፉ የአብ ድምፅ ምልክት ነው። ነጎድጓዱ ስለተሰማ ጅራፍ በማጮህ የሚከበርበት ነው። አንድም ዳቦ የምንጋግርበትና ለእረኞችም ወይንም ሆያ ሆዬ ለሚሉ የምንሰጥበት ወላጆቻቸው እረኞቹ ብርሃነ መለኮቱን ሲገልጥ ብርሃን ነው ብሎ እዛው ስለቆዩ ወላጆቻቸው ችቦ ይዘው ስለሄዱ ችቦ የምናበራበት አሁን እነሱን ፍለጋ ችቦ ይዘው ስለሄዱ ያንን ብርሃን የምንገልጥበት ምሳሌ ነው።
እነሱን ፍለጋ
ዳቦም ይዘውላቸው ስለሄዱ ለእረኞቹ ያንን ምሳሌ አድርገን ነው። ሌላው ቀርቶ ሆያ ሆዬ የሚለው ራሱ ቃሉ አሁን ዛሬ በማይሆን ነገር እየተተረጎመ እኛም ይሄንን ትውፊት ለማጥፋት እየሞከርን ነው። ማን ነው ትኩረት የሚሰጠው? መኪና ጋር ቢመጡ ሂድ ከዚህ ነው የምንለው። ገብቶሻል? ወጣት መጥቶ ሲለምን ሰርተህ አትበላም እንለዋለን። እንኳን እሱ ዲግሪ ያለው ስራ አለው ወይ? ስራ በጠፋበት ስራ በዘመድ በሆነበት ሀገር ላይ እንኳን ሆነን በቃ እግዚአብሔር ይስጥልን እንኳን ብንለው መልካም ነው። እና እነዚህ መልካም የሚያደርጉ ጥሩ ትውፊትን ይዘው እንዲሄዱ የምንፈልጋቸው ልጆች ልናበረታታቸው ይገባልና እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ አጋፋሪ ይደግሳል ነው አይደል?
ይደግሳል።
እዛ ማዶ ጭስ ይጨሳል ማለት ሕዝበ እስራኤል ከግብፅ እስራኤልን ላይ የሚያዩት ደመና ነው። እዚህ አጋፋሪ ይደግሳል፣ አጋፋሪው ቅዱስ ሚካኤል ነው። ይደግሳል ማለት መና ከሰማይ ለእስራኤላውያን ይወርድላቸው ነበር። ስለዚህ ቃላቱ ራሱ ትርጉም አለው። አሁን ግን እዚህ አዎ አሁና ራሱ በዓሉ ደብረ ታቦር የምንድን ነው ታዲያ?
መንፈሳዊ ነው ማለት ነው። ይሄ አጋፋሪ ይደግሳል የሚለው አይ እቺ ስንኟ ሆያ ሆዬ የሚባልባት
ስንኞ አበባዮሽ ብትይ መንፈሳዊ ነው። እሱንም ወደፊት እንመጣበታለን። ሆያ ሆዬ የሚባለው መንፈሳዊ ነው። ቡሄ በዓሉ መንፈሳዊ ነው። ችቦም የምናደርገው ዳቦውንም የምንይዘው እያንዳንዱ ያለው እንቅስቃሴ የቤተክርስቲያን ስርዓቱ መጽሐፍ ቅዱሳዊ ነው። መንፈሳዊነት ብቻ ሳይሆን መጽሐፍ ቅዱሳዊ የሆነው መንፈሳዊነት ከሌሎችም ጋር የምትጋሪው ነገሮች ይኖራሉ።
ከስንኞቹ ውስጥ በድንክ አልጋ ተገልብጬ የሚለውስ የተጨመረ ነው።
አዎ አንድ ላይ ነው። እያንዳንዱ እዛ ላይ ያሉት ስንኞች ከመጽሐፍ ቅዱስ ጋር ከሕዝበ እስራኤል ስደት ጋር ማን ነው ከሕዝበ እስራኤል ምልሰት ጋር ሕዝበ እስራኤል በ430 ዘመን ግብፅ ነበሩ፣ መከራ ውስጥ ነበሩ። ሕዝቤን ልቀቅ አለው ፈርዖንን። ሊቀ ነቢያት ሙሴንና ሊቀ መላእክት ቅዱስ ሚካኤልን ልኮ 10ኛ በኩረ ሞትን አሳየው፣ 11ኛ ስጥመተ ኤርትራ፣ ፈረስና ፈረሰኞቹ በኤርትራ ባህር ሰመጡ። ስለዚህ እስራኤላውያን የግብፅ ጉዟቸውን ወደ እስራኤል የመጡበትን ጉዞ የሚያሳይ ነው ይሄኛው ስንኝ እየተቀባበሉ የሚሉት ማለት ነው። እና መሪያቸው የነበረው የእስራኤል መሪ የነበረው ቅዱስ ሚካኤል ስለነበረ ነው። ሌላው እዚህኛው የእረኞቹ ሁኔታ ላይ ስንሄድ ዳቦም የሚሰጥበት ምክንያት ገንዘብ አይደለም። ዳቦ የሚሰጥበት ምክንያት ወላጆቻቸው ዳቦ ይዘውላቸው ስለሄዱ ማለት ነው ለነሱ። እዚህ እነዚህ ሰዎች ያንን አርነት አድርጋ ቤተክርስቲያን ደብረ ታቦርን በስርዓቱ ታከብራለች ማለት ነው። እና ቅድም በመነሻች መግቢያ ላይም ስለ ችቦ አበራር መቼ ይበራል የሚል ጥያቄ ጠየቅሽ መሰለኝ።
መምህር ጊዜ ይስጥልኝ፣ አመሰግናለሁኝ። በጣም ጥሩ ማብራሪያ ነው። እኔ ራሴ እንደ ጋዜጠኛ ሳይሆን እንደ ምእመን ተመስጬ ነው ሳዳምጡት የነበረው። ጥያቄን ሁሉ ረስቼዋለሁኝ እና በጣም ደስ የሚል ትምህርት ነው። እጅግ በጣም አመሰግናለሁኝ። እንግዲህ የቡሄ ላይ ቡሄ ቀን ማታ ላይ ችቦ ይበራል። ችቦ ሲበራ ደግሞ ግማሹ በ12 ነው የሚያበራው፣ ግማሹ ደግሞ በ13 ነው የሚያበራው። ችቦ የሚያበራው ማለት ነው። ይሄስ እንዴት ሊሆን ይችላል?
ልክ ነሽ። አሁን ብዙ ቦታ ላይ እንደዚህ ነው። ሁሌ በየዓመቱ የሚነሳ ጥያቄ ነው። ልክ ገና ላይ ጋድ አለው ጋድ የለውም እንደሚባለው ይሄም በ12 ነው በ13 ነው በየዓመቱ አሳ ይበላል አይበላም፣ በቃ ተነግሮም ያልተፈታ ጥያቄ ነው። በዓሉ የሚከበረው መቼ ነው? በዓሉ ደብረ ታቦር ግርማ መለኮቱን የገለጠበት ቀን መቼ ነው? በ13 ነው። በስድስተኛው ቀን አለ እኮ። ስለዚህ 13 ነው። 13 ብርሃነ መለኮቱን የገለጠበት ቀን ስለሆነ ችቦ የምናበራው ብርሃነ መለኮቱን እነዚህ ወላጆች ወደ እረኞቹ ፍለጋ የሄዱበትን ያደረጉበትን አንድም እሱን ምሳሌ አድርገን ነው። አንድም ብርሃን ነው፣ ችቦ የሚያሳየው ብርሃንን ነው እና ብርሃነ መለኮቱን የገለጠው በዕለቱ ነው፣ በ13 ማለት ነው። ስለዚህ በ13 ነው በዓሉ የሚከበረው። ነገር ግን አንዳንድ ቦታ በዋዜማ በ12 የሚያከብሩ አሉ። በዋዜማ የሚከብረው በዓል እኔ የማውቀው እንቁጣጣሽ ነው። አንድም ደግሞ ደመራ ከሆነ በ16 ነው። በ16 ቁፋሮ ማለት ደመራ የተደመረበት፣ በ17 ቁፋሮ የተጀመረበት ቀን ነው። ቅዱስ ዮሐንስ ከሆነ ደግሞ ዋዜማው ላይ መልካም ምኞትን ለመግለጽ በየቤቱ በየግቢው የሚደረግ ነው። ይሄኛው ግን ብርሃነ መለኮቱን የገለጠበት ቀንና ወላጆች ችቦ ይዘው ያበሩበት ቀን 13 ነው። ስለዚህ በ13 ነው በእኔ አስተሳሰብና እምነት ችቦ መብራት ያለበትና የሚበራው በ13 ነው ማለት ነው። ግን ኃጢአትነት አለው ከሚል አኳያ አይደለም። በ12 ስላበሩ ኃጢአት ነው ማለት ሳይሆን ግን ትክክለኛ ቀኑ በዛኛው ቀን ነው ማክበር ያለብን።
ትክክለኛ ቀኑ እሱ ነው። ውድ አድማጭ ተመልካቾቻችን እንግዲህ ደብረ ታቦር ምንድን ነው፣ ችቦ መቼ ይበራል የሚሉትን ሀሳቦች አንስተን መምህር በዚህ ሁኔታ አብራርተውልናል። እናንተም ትክክለኛ የሆነ ምላሽ አግኝታችኋል ብዬ አስባለሁኝ። ምክንያቱም በ12 የሚያበሩ ቤተሰቦች አሉ። ትክክለኛው ግን በ13 ነው መበራት ያለበት። ቤተክርስቲያን የምታዘው ይሄንን ነው። ከነ ምክንያቱ ማብራሪያ ተሰጥቶበታል። እናንተም እንግዲህ ይህንን በመከተል ለልጅ ልጅ ለትውልድ ይሄ ትክክለኛው መስመር እንዲኬድና ትውፊቱ እንዲካሄድ እንድታደርጉ በዚህ አጋጣሚ እንጠይቃለን። በዓሉ እንግዲህ የሰላም የደስታ እንዲሆንላችሁ እየተመኘን መምህር በመጨረሻ የሚሉት አለ?
የማስተላልፈው መልእክት ምንድን ነው? እንግዲህ በዓልን ስናከብር አውቀን አምነን በስርዓቱ ልናከብር ይገባል። እንዳልሽው ትውፊቱን ልንጠብቅ ይገባል። በሌላ መልኩ በዓልን ስናከብር ያለን ለሌላቸው፣ ላጡት፣ ለነጡት፣ ነጠላ ለሸፈነው፣ ጥርስ ለከደነው፣ ችግር ላይ ላሉት ሰዎች በጎ ነገርን በማድረግ ልናከብር ይገባል። ይህንን ሃይማኖታዊ የሆነ በዓል ለሀገርም ትልቅ ጥቅም ያለው ነው። ምክንያቱም ባህልን ነው የምትጠብቂው፣ ትውፊትን ነው የምትጠብቂው፣ እሴትን ነው የምትጠብቂው፣ መረዳዳትን ነው፣ እንዲሁም የንግድ ልውውጦችን ነው የምታይበት። ዳቦ መደፋት፣ ዱቄት መግዛት፣ በትራንስፖርት መንቀሳቀስ፣ ቤት ውስጥ እንጀራ ማዘጋጀት፣ ጠላ ማዘጋጀት። በዚህ በደብረ ታቦር ላይ አንድም ደብረ ታቦር በዓል የቆሎ ተማሪዎች ወይንም የአብነት ተማሪዎች በዓል ነው። እነዚህ ለምነው በዛን ዕለት መጥተው ለሚያስቀድሱ ጠላ ጠምቀው ምግብ አዘጋጅተው ዳቦ ጋግረው የአብነት ተማሪዎች የሚያበሉበት ቀን ነውና በቃ በዓመት አንዴ በትልቅ ስነ ስርዓት በናፍቆት እንግዲህ የቆሎ ተማሪ የአብነት ተማሪ ለምኖ የሚያድር ነው፣ ግን ለምኖ ህዝቡን የሚያበላበት ቀን ነው። የፍስሐ ቀን ነው። በነገራችን ላይ የደስታ ቀን ነው፣ የሰላም ቀን ነውና ይሄንን በዓል እንደው በደንብ እንዳይደበዝዝ ትልቅ ስራ መንግስትም ሊሰራበት ይገባል። ቤተ ክህነትም በዚህ ላይ ትልቅ ስራ ሊሰራ ይገባል። እንደው እኔ እግዚአብሔር ቢፈቅድና ቢረዳን ልንሰራቸው የሚገባቸው ትልቅ ተራራ ላይ ደብረ ታቦርን ኢትዮጵያ ውስጥ ማክበር ነበረብን። ደብረ ታቦር የሚባል ከተማ አለ፣ ታውቂያለሽ። እንግዲህ ተክሌ አቋቋም ያለበት ስፍራ ነው።
እናትየው ማርያም ልጅየው ኢየሱስ ያለበት ነው። ኢየሱስ ቤተክርስቲያን ላይ የተክሌ አቋቋም፣ ተክሌ ማለት የአለቃ ገብረሐና ልጅ ማለት ነው እና ትልቅ ሊቃውንቶች የፈለቁበት ስፍራ ነው ደብረ ታቦር። ከኢየሩሳሌም ብዙ የወሰድናቸው ስሞች አሉ። ቀራኒዮ፣ ደብረ ታቦር፣ ኤፌሶ ምናምን እያለን ናዝሬት፣ ደብረ ዘይት እያለን ወስደናል እና ደብረ ታቦር ራሱ ተራራ የለንም ወይ እኛ የምናከብርበት? በዓመት አንዴ ልክ መስቀል አደባባይ ደመራን እንደምናከብር ደብረ ታቦርን የምናከብርበት ቢሆን የቱሪስት መስህብም መሆን ይችላል። በጣም የምቆጨው ምን እንደሆነ ልንገርሽ። ኢየሩሳሌም 14ቱ ፍኖተ መስቀል አለ። ከሊጦስጥራ እስከ ቀራኒዮ አምላካችን መስቀል ተሸክሞ የተንገላታበትን ስፍራ የሚያሳይ። ለምንድን ነው ፍኖተ መስቀልን እኛ ኢትዮጵያ ውስጥ የማናደርገው? አሜሪካን ሀገር እኮ ካቶሊኮች አላቸው። አሜሪካ ናት ኢትዮጵያ ናት ለቀራኒዮ የምትቀርበው፣ ለኢየሱስ ክርስቶስ የምትቀርበው፣ ለወንጌል የምትቀርበው። ከእስራኤል ቀጥሎ ወንጌልን የተቀበለች ሀገር እኮ ኢትዮጵያ ናት። ከ40 ጊዜ በላይ ስሟ የተጠቀሰው እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁም ብለው ኢትዮጵያ ልጅ መሆኗን እግዚአብሔር የመሰከረበት፣ ለኢትዮጵያ ሕዝብ ምግባቸውን ሰጣቸው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ ከቶ ይችላልን የተባለ ታላቂቷ ኢትዮጵያ መስቀሉ የሚገኝባት ሀገር ኢትዮጵያ። እስራኤል እኮ መስቀሉ የለም፣ ጽላቱ የሚገኝባት ሀገር ኢትዮጵያ፣ የቅዱሳን መሸሻ የሆነች ኢትዮጵያ 14ቱን ፍኖተ መስቀል ተራራተን ነው። እዚህ እኮ አዲስ አበባ ላይ እንቁ ልደታ ላይ እኮ መስራት ይቻላል። ገብቶሻል? እንደዚህ አይነቶችን ፍኖተ መስቀሎችን እስራኤል ላይ ያለውን ነገር አንድ ባህልን ነው የምታሳድጊው፣ ሃይማኖትን ነው የምታጸኘው፣ ገቢም ነው የምታገኘው። እንደዚህ አይነት እዚህም ብቻ ሳይሆን ክፍለ ሀገርም ላይ ጭምር ሊሰራና ህዝቡ ዕለተ አርብን ቀራኒዮን እያሰበ እንዲውል አሁን አንዳንድ ቦታ ዕለተ አርብን በቀራኒዮ የሚል ጉባኤ የሚያካሂዱ ቦታዎች አሉ። ጥሩ ነው። ቀራኒዮን አምላክን ማሰብ አለብሽ። መከራውን፣ ግርፋቱን፣ ችንካሩን እንድታስቢ ማድረግ እኮ ትልቅ ነገር ነው። ከመጠጥ፣ ካጋጉል፣ ከሱስ፣ ከጫት፣ ከቁማር፣ ከዝሙት እንዲርቅ አድርገሽ ይሄን እንዲያስብ ማድረግና ጭንቅላት ላይ አእምሮ ላይ መስራት እኮ ትልቅ ነገር ነውና በጣም ትኩረት በተለይ የኛ ራሱ ቤተ ክህነቱ እንደዚህ አይነት ነገሮች ላይ በዓላቶች ሁሉ ይሄንን በተለየ መልኩ ደብረ ታቦርን የህፃናት የእረኛ በዓል አይደል፣ የቤተ ክርስቲያን በዓል ከዘጠኙ አበይት በዓላት ብዬሻለሁ እኮ አንዱ የሆነ ስለሆነ የቤተ ክርስቲያን በዓል ነው። የቤተ ክርስቲያን በዓል ማለት በሚሊዮን የሚቆጠር የተዋህዶ ልጆች በዓል ነው፣ የምእመናን በዓል። ይሄንን ደመቅ አድርገሽ መስራት ይቻላል። ተራራ
ቀድሞ እንግዲህ አልተሰራም። አሁን ያሉት ልጆቿ የቤተክርስቲያን ልጆች ይህንን ሀሳብ ለሚመለከተው ክፍል ቢያቀርቡና በተሻለ በተለየ መንገድ የምናከብርበት ነገር ቢመቻች ጥሩ ነው።
አዎ፣ የቱሪዝም መምሪያን እኮ አቋቁማ የቱሪስት እንቅስቃሴን እኮ ማድረግ አለባት። ስልጠናዎችን እኮ መስጠት አለባት ለ tour guider ኦች።
ለሚመለከተው ክፍል ይሄ ነገር ደርሷል።
ደርሷል ደርሷል። ከዚህ በፊትም ብዙ ጊዜ ያነሳነው ጉዳይ ነው፣ የጮህነው ጉዳይ ነው። የሚሰማ ካለ ፋብሪካ ለምን አይኖረንም? ኢንዱስትሪ ለምን የራሳችን አይኖርም? እጣን፣ ጧፍ፣ ዘቢብ ለምን ከሌላ እንገዛለን? የፊልም library የለንም። ፊልም አንሰራም። ግብጾች ፊልም ሰርተው ሰርተው ኢትዮጵያ ሙሴ ጸሊም ብለው ሰርተዋል። የእኛኑ ሙሴ። እኛ ግን አንድ ፊልም መስራት አልቻልንም። ኢንተርኔት የለንም። አዳራሽ የለንም። ዘመናዊ አዳራሽ 20 ሺህ 30 ሺህ የሚይዝ የለንም። ሚሊኒየም ነው የምንሄደው። ፊልም ቤት የለንም። ግለሰቦች ፊልም ቤት አላቸው። ተቋሟ ግን ስለ ቅዱስ ቂርቆስ ወይንም ስለ እስጢፋኖስ ወይንም ስለ ሌላ ቅዱሳን ለልጆቻችን እናስተምር ብለን ፊልም እንኳን የምናሳይበት የለንም። እኛ የያዝነው ህንፃ ውድድር ነው። በአፍሪካ አንደኛ፣ በዓለም አንደኛ እያለ ነው እና የሚሰሩት ህንፃዎች ሆስፒታል እንኳን የላትም ቤተክርስቲያኒቷ። ህንዶች ስንት
መምህር እዚህ ጋር ላቋርጦትና ይሄ ራሱን የቻለ አንድ ሁለት ሶስት ፕሮግራም የሚወጣው ስለሆነ ሌላ ጊዜ እንመለስበት። በዓል ነው፣ ደብረ ታቦር ነው። ይህንን የሚመለከተው ተከታዮቻችን እንደው ብዥ ግር እንዳይላቸው ቅር እንዳይላቸው በዓላቸውን ቢያሳልፉ እንፍቀድላቸው።
መልካም ነው። ከጉድለታችን እንሙላ ነው የኔ ጥያቄ። ማድረግ እየቻለን እናድርግ፣ እንስራ፣ እንችላለን።
እናድርግ ነው።
እውቀት አለን፣ ገንዘብ አለን፣ ሰው ኃይል አለን። ምንም የቸገረን ነገር የለም። አሰራር ችግር ካልሆነ በስተቀር መለወጥ፣ ማደግ፣ መሻሻል፣ ዘመኑን መዋጀት ያስፈልጋል። ደብረ ታቦርን ስናከብር አሁን ሁሉም ሰው በስልኩ ላይ እኮ ያያል። የተለያዩ አብያተ ክርስቲያናቶችን ቀጥታ ስርጭቶች ይካሄዳሉ። ቴክኖሎጂው አይደለም።
ስለዚህ ይሄንን ለዓለም ማስተዋወቅ መቻል አለባት ቤተክርስቲያኒቷ። በተለያየ ቋንቋዎች ሌሎቹ እንዲያውቁ ማድረግ አለባት። እንቁ የሆነች ቤተክርስቲያን ናት። እንከን የለሽ ስንዱ እመቤት፣ የጸጋ ግምጃ ቤት፣ መሰረቷም ጉልላቷም ኢየሱስ ክርስቶስ የሆነላት ቤተክርስቲያን ይሄንን ትልቁን ሀብቷን ለዓለም ማስተዋወቅ አለባት። እየደበዘዘ እየጠፋ ነው ያለው። እንደውም ሆያ ሆዬ እንቁጣጣሽ ባይባል የሚፈልጉ አሉ፣ እንዲጠፋ የሚፈልጉ አሉ። እኛ ነን መያዝ መቻል ያለብን፣ እኛ ነን አጥብቀን መያዝ መቻል ያለብን። ፊደልን የቀረጸች፣ ዓመታትን ያበጀች፣ ባህር ሐሳብን አዲስ ዓመት ሲመጣ አይተሻል። ባህር ሐሳብን እድሜሽን የምትቆጥሪው እኮ ቤተክርስቲያኒቷ በሰጠችሽ ቀመር ነው። የሀገር ባለውለታ እኮ ናት ቤተክርስቲያን። ስለዚህ ይሄንን እኛው በራሳችን ከምናደበዝዘው እኛ የተሻለ ነገር ልንሰራ፣ እኛ የተሻለ ነገር ልናደርግና ሌሎች ወደ ኢትዮጵያ እንዲመጡ ልናደርግ ያስፈልጋል። መስቀል የሌለባትን ሀገር ኢየሩሳሌም እኮ እየሄድን እየጎበኘን ነው። መስቀሉ እኛ ጋር ሆኖ ፍኖቱን እኮ ግሸን ላይ መስራት እንችላለን። 14ቱን ፍኖተ መስቀል ምንድን ነው የሚከብደን? ስለዚህ የማይከብደውን እያከበድን ማድረግ እየቻልን አለመቻል ሆኖ ስንፍና ነው እናያዘን። ከዛ ውስጥ ልንወጣ ይገባልና ደብረ ታቦር የቤተክርስቲያን ምሳሌ ስለሆነ ነው ስለ ቤተክርስቲያንም ያነሳ ነው። ደብረ ታቦር ላይ ብርሃነ መለኮትን አይተናል። ወደፊትም ደግሞ በመንግስተ ሰማያት ብርሃነ መለኮትን እንደምናይ ተስፋ እናደርጋለን። ደብረ ታቦር ላይ ነቢያትና ሐዋርያትን አይተናል። እንግዲህ ኤልያስ ከብሔረ ሕያዋን የመጣው ኤልያስ በነገራችን ላይ ተቆጪ ቁጡ ነው ይባላልና ኤልያስ ሰማይን የለጎመ እና የፈታ ነው። ቅዱስ ጴጥሮስ ደግሞ ማሰርና መፍታት ስልጣን የተሰጠው ነው። ስለዚህ ከነቢያት ኤልያስን ሲያመጣ ከሐዋርያት ደግሞ ጴጥሮስን አመጣ። ሙሴ ደግሞ ሲመጣ አምስቱም ብሔረ ኦሪት መጽሐፍ ሲጽፍ ምንድን ነው ያለው? መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። መጀመሪያ ቀዳሚ ነው። ዮሐንስን ደግሞ ሲያመጣ ከዚህ ዮሐንስ ወንጌሉን ሲጽፍ በመጀመሪያ ቃል ነበር አለ። ስለዚህ ሁለቱም አዋህዶ ነው የመጣው። ሚስጥር ከ20 በላይ ሚስጥር አለው። በነገራችን ላይ የደብረ ታቦር ሚስጥር ከ20 በላይ እነዚህን ያመጣበት ሲያመሳጥሩት በተለይ ሊቃውንቱ በዚህ ዙሪያ ላይ ሲናገሩ እንደነ ዶክተር ሮዳስ አይነት መጋቢ ሐዲስ አፋችንን ከፍተን ነው የምንሰማቸው። እኛ ከነሱ የሰማነውን እንደው ለመናገር ያክል ነው እንጂ ቤተክርስቲያን የጫማቸውን ጠፍር ልንፈታ የማንችለው የማይገባን ብዙ ምሁራን ቢናገሩት የበለጠ ደስ ይላልና እጅግ እጅግ እጹብ ድንቅ የሆነ ድራማቲካልም የሆነ ተአምራትንም ያዘለ ደስታን የያዘ በዓል ስለሆነ በደንብ ትኩረት በየዓመቱ እንዲሰጠው። በዚህ አጋጣሚ ጋዜጠኛ ደራሲና የታሪክ ተመራማሪ ጥበቡ በለጠ የአሐዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ ብዙ ጊዜ ይቆጫል። ደብረ ታቦርን አልሰራንበትም፣ ልጆችን እያባረርን ነው፣ በዓሉን አደበዘዝ ነው፣ በጣም ልንሰራ የሚገባ በዓል ነው እያለ ቁጭት አለውና እኔም ያንን ቁጭት እጋራለሁ። ደብረ ታቦርን እንግዲህ እግዚአብሔር ቢፈቅድ በሚቀጥለው ዓመት በአዲስ መልክ አዲስ ቅዱሱ ተራራ ላይ እንደምናከብር ተስፋ አለን። እንግዲህ ለአድማጮቻችን መልካም በዓል እንመኛለን። ከደብረ ታቦር በዓል በረከት ረድኤት እንድናገኝ ምኞቴ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የሀገራችንን ጨለማ ገፎ የሀገራችንን ድህነት፣ የሀገራችንን ጦርነት፣ የሀገራችንን ባቢሎንን ገፎ ብርሃን የሆነውን ሰላም፣ ብርሃን የሆነውን ፍቅር፣ ብርሃን የሆነውን ረድኤት፣ ብርሃን የሆነውን ከኔ ይልቅ ላንተ እናቶቻችን ሲያጎርሱ አፈር ልብላ አልጣፈጠ ብለው ለአንቺ የሚያጎርሱት እኮ ትልቅ ነው። ለራሳቸው እኮ በዛን ያክል አይጎርሱም። ለሰው ፍቅር አልጋ ለቀው ግራ አጥቦ የሚያስተኙ ይችን ሀገር እንዲመልስልን የአምላካችን ቅዱስ ፈቃዱ ይሁንልን እላለሁ። እንኳን ለብርሃነ መለኮት የተገለጠበት ለታላቁ በዓል ለደብረ ታቦር በድጋሚ በሰላምና በጤና አደረሳችሁ እላለሁ።
እንኳን አብሮ አደረሰን። መምህር እርሶን ማስቆም በጣም ከባድ ነው። ምክንያቱም 5-6 ሰዓት ቁጭ ብንል እንኳን አንድ ሰዓት የቆየን አይመስልም። እጅግ በጣም የሚጣፍጥ ላይኑሮ ደስ በሚል ሁኔታ ውስጥን ደስ በሚያሰኝ ትምህርት በሚሰጥ ስልቹነት ስሜት በሌለው ነው ትምህርቶት እየጣፈጠ የሚገባውና እድሜና ጤና ይስጥልን፣ ቃል ያሰማል።
አሜን።
ውድ አድማጭ ተመልካቾቻችን እንግዲህ በዓሉን በዚህ መልኩ እያሰባችሁ እንድታከብሩት እንጋብዛለን። በተለይ ቤተሰቦች ልጆቻችን በዓሉን ለማክበር ሆያ ሆዬ ለማለት ሲወጡ ምን አይነት ግጥሞችን ነው የሚገጥሙት? ምንድን ነው የሚሉት? የሚለውን ደግሞ እኛም ብናስተምራቸው ብንነግራቸው፣ አንዳንድ ወጣ ያሉ የማይጠበቁ ሃይማኖቱ የማይፈቅደውን ስንኞችን ከአንደበታቸው እንዳይወጡ ብናደርግ መልካም ነው። በተለይ አድባራት፣ በየተለያዩ አድባራት ያሉ መዘምራኖች እየወጡ በየቤቱ እየዞሩ በየሱቆች በራፍ ላይ እየቆሙ እንደዚህ አይነት ዝማሬዎችን እያሰሙ በዓሉን ስለሚያከብሩ ለነሱም ክብር በመስጠት ግጥሞቹንም ከነሱ በመውሰድ ልጆቻችን እንዲሉት በማድረግ ቤተሰብ ኃላፊነት እንድትወስዱ በዚህ አጋጣሚ እንጠይቃለን። በዓሉ የሰላም፣ የደስታ፣ የጤና እንዲሆንልን እየተመኘን የዛሬው ፕሮግራማችን በዚህ ተቋጨ። መልካም በዓል ይሁንላችሁ። ቸር ሰንብት።
አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።